ህወሓት ለዘመናት መላ ኢትዮጵያን ሲዘርፍ፣ በዜጎች ላይ የሰብአዊ መብት ጥሰት ሲፈጽም፣ ሀገር ከፋፋይ የሆኑ አጀንዳዎችን እየዘረጋ ህዝብን ከህዝብ እያጋጨም ለግላዊ ጥቅሙ ብቻ ሲጠቀምበት ከነበረው ስልጣኑ በህዝባዊ ትግል እንዲወገድ ከተደረገ ከጥቂት ዓመታት ወዲህ ሰብአዊነት የጎደለው እኩይ ሴራውን በመቀጠል በተለያዩ አካባቢዎች ንጹሐንን ሲያስገድል መቆየቱ ህዝብም ታሪክም የማይዘነጋው እኩይ ተግባሩ ነው። በርካታ ንጹሐንን በሴራ ሲያስገድል፣ የሀገር ሀብትን ሲዘርፍ፣ የፌዴራል መንግስትን አሰራር በመጣስ ህገወጥ ምርጫ ሲያካሂድ በዝምታ የታለፈው ይህ ህገወጥ ቡድን ይባስ ብሎም ከሰሞኑ በሀገር ክህደት ፈጽሞ የሉዓላዊነት መገለጫ በሆነው የሀገር መከላከያ ሰራዊት ላይ ድንገተኛ ጥቃት ፈጽመዋል። ይህም የበርካታ ሀገር ወዳድ ኢትዮጵያውያንን ቁጣ ቀስቅሷል።
መከላከያ እያለ፣ ሰው በማክበር እያለ፣ አገሩ ሰላም ባለ ዝም ብሎ ባልተጠበቀ ተቀባጫሪነት ነው። በቃ ይሄ ያስተዳደሩ የፖሊሱ የህወሓት ተላላኪው በመከላከያ ሰራዊታችን እኔ የነበርኩ በአካል የሌሊቱ 6 ከ20 6 ከምናምን ነው ውጊያው የተከፈተበት። ይህ በአጋጣሚ ወደ መከላከያው ግንኙነት ስላለ ደውዬ ነበር። ምንድነው ችግሩ ስለው ምንም የተከሰተ ነገር እኛ አላወቅ ነው። በተኛንበት ቡምባ ተወረወረብናል። ጀነራሉ ስለው ጀነራሉ መዛው ተከቦ ነው ያለ ነው። ስለዚህ እኛ አላወቅ ነው ምንድን ነው ስለው ልዩ ኃይል ነው ከበውናል ነው ያለኝ። እና ውጊያው አላግባብ የሆነ ህገወጥ የሆነ
ህወሓት ማፊያ ቡድን ለኢትዮጵያ ጎረቤት ሀገር የማይደፍረው የኢትዮጵያ መከላከያ የሚገድል፣ ለ40 ዓመት ጉድጓድ ላይ የጠበቃችሁ፣ ስቃዩ እየበላ ለነሱ እየጠበቀ የነሱ ጤፍ እያጨደ የሚጠብቃችሁ መከላከያ የሚገድል ነካሽ ጡት ነካሽ የሆነ ማፊያ ቡድን ህወሓት ጡታ እኛ ጥፍራችን ነቅሎናል፣ አይናችን ጸጉራችን ተነጭተናል። ማዕከላዊ 90 ቀን ጉድጓድ ላይ ታስረናል። ጭራሽ አሁን ደግሞ ሙሉ የኢትዮጵያ ህዝብ በእኛ ጥያቄ ነፃ ሲወጣ እኛ ነፃ አልወጣንም ነበር። አሁን ህወሓት አክትሞለታል።
በአራቱ ማዕዘን ደፍሮን የማያውቀውን ጠላት እንዴት መከላከያችን ባላሰበው ሰዓትና ወቅት ይመታብናል ስንል ታጥቀን መጠናል። ዝሆኑም ድጋፍ አድርጎልን ደብዳቤ ዘን ነው በሀገራችን እንጠብቅ የመጣ ነው። ሲቀጥልም ቀጣይም ቢሆን አማራ ነብር ነው ያንቃል። አማራ ዝሆን ነው ይውጣል። አማራ ታጋሽ ነው እንጂ አንበሳ ነው ይሰብራል። ነገም ቢሆን ምንም ቢሆን እናሸንፋለን፣ በቅንነትም ስለምንጓዝ።
ከሌሊቱ 6 ሰዓት በተደረገው ወረራ ሌት ህዝቡ ሲሸሽ እኛ ገብተን ታንኩም መከላከያውም አረጋግተን ወደፊት ቀጠልን። ከዛን ቀን ጀምሮ ከቀጠልንበት ጉዞ ሙሉ ቀን በተኩስም ዋለ አደርነ። በእግዚአብሔር ፍቃድ ዳንሻን መተን ድል አደረግነ። ድል ካደረግነ በኋላ ደግሞ እንደ እግዚአብሔር ቸርነት ምንም የተጎዳብን ሰው የለም። ገና በድባባችን በሁኔታችን ሲመጣ ነው እየተርገበገበ በሮ በሮ የጠፋ።
መከላከያ ለህወሓት አግዟል። ለትግራይ ህዝብ አረሞም አርመዋል፣ አንበጣምንም አጥፍቷል። ቢያንስ ያንን ውለታ ቆጥሮ ለእሱ ማመስገን ሲገባው ከኋላ ሆኖ መከላከያን መድፈር ማለት በጣም ኢትዮጵያን ጡት መንካት እንዳለው ዶክተር አብይ ያንን ነገር ይመሳሰላል።
የመከላከያ ሰራዊታችን የህወሓት ልዩ ኃይሎች ደፍረዋል። በያሉበት ብድብዴ አንድ፣ ሁለተኛው ዳንሻ ላይ፣ ሶስተኛው ላይ በአከር ላይ እንዲሁም መቀሌ ላይ በየቦታው ላይ ችግር ተፈጥሯል። እነዚህ ልዩ ኃይሎች ግን ለማን የመቱ? ለኢትዮጵያ መከላከያ ሰራዊት ነው። የኢትዮጵያ መከላከያ ሰራዊት በማንኛውም ባለፉት ዘመኖች መንግስታትም ተደፍሮ ማይታወቅ ታሪክ ነው የተፈጸመ።
ህገወጡ የህወሓት ቡድን በራሱ በጠነሰሰው ሴራም በኢፌዴሪ መከላከያ ሰራዊትና በአዋሳኝ አካባቢዎች የጥቃት ሙከራ የተደረገበት የአማራ ክልል ልዩ ኃይል ሚሊሻና ፋኖ ቅንጅታዊ አጸፋ እርምጃም ከበርካታ አካባቢዎች እየሸሸ ይገኛል። አሁን የምንገኘው በዳንሻ ከተማ ነው። ዳንሻ ከተማ የሰሜን እዝ አምስተኛ ሜካናይዝድ ክፍለ ጦር የሚገኝበት ከተማ ነው። በዚህ ከተማም የህወሓት ቡድን ከሰሞኑ በመከላከያ ላይ ጥቃት ከፈጸመባቸው አካባቢዎች መካከል አንዱ ነው። ከጥቃቱ በኋላም የአማራ ክልል የጸጥታ ኃይልና መከላከያ በቅንጅት በወሰዱት እርምጃ ከተማዋን በቁጥጥር ስር መዋል ችለዋል።
አሁን በወልቃይት ጸገዴ ከተማ ንጉስ እንገኛለን። በዚህ ከተማ የህወሓት ቡድን የጥቃት ሙከራ አድርጎ በአማራ ክልል ልዩ ኃይልና የጸጥታ ኃይል እንዲሁም በመከላከያ ሰራዊት ቅንጅት አካባቢው በተወሰደ እርምጃ ነፃ ማድረግ ተችሏል። በአሁኑ ጊዜ በከተማው አንጻራዊ ሰላም ይታያል። ሆቴሎች፣ ምግብ ቤቶች፣ ሌሎችም አገልግሎት ሰጪ ተቋማት አገልግሎት እየሰጡ እንደሆነ ታዝበናል።
እጅግ ስኬታማ፣ በጣም በትንሽ ኪሳራ ብዙ ድሎች የተገኙበት ነው። ለዚህ ትናንትና በጣም ትልቅ መስሎ እንትን ሲያደርግ የነበረ አሸባሪ ኃይል በምንመካበትን መከላከያችን እና በህዝቡ ትብብር በልዩ ኃይል ቅንጅት በቀላሉ ነው እስካሁን አሁን በአከር ደርሰዋል። ከተማ ንጉስ የሚባለው ጠገዴ ወይም ማክሰኝት ገበያ የሚባለው ከተማ በድሮ አንድ ጠገዴ ዋና ከተማው ቀራቀር የነበረው ነው። ስለዚህ ትህነግ ነው አንድ ወረዳ ሁለት ያደረገው። አንደኛው እሱ ነፃ ወጥቷል። አሁን ይሄ ከሰረቋ ወደዚህ ያለው ማይደሌ፣ ዳንሻ፣ ሮዋሳ፣ ትርካን፣ ይሄ አየር ማረፊያው ባዕከር እና ባናት የሚባለው ከባቦ የሚባለው እነዚህ አካባቢዎች በሙሉ ነፃ ወጥተዋል ማለት ነው።
በዚህ ዘራፊ ቡድን ለዘመናት ጭቆናና ግፍ ሲደርስባቸው የኖሩ ዜጎችም በተወሰደበት ሕግ የማስከበር እርምጃም አካባቢያቸው ነፃ ወጥቶ የሰላም አየር እንዲተነፍሱ አስችሏቸዋል። ይህን ተከትሎም የከተማዋ ነዋሪዎች የእፎይታ ስሜት እየተሰማቸው እንደሆነ ገልጸውልናል።
ዳንሻ ቀደም ብዬ ልጀምረው ከ2008 ጀምራ በስቃይና በሰቀቀን ነው የምትኖረው። አሁን በዚህ ሳምንት ግን በጣም ያላሰብነው ያልጠበቅነው ደብዳብና ጨፍጫፍ ነው የመጣ። መከላከያ ሰራዊታችን ያው በከለላ በማድረግ በመጨፍጨፍ ያው 3 ቀን ባልጎደለ ተዋግቶ አገሪቱ ነፃ ለማድረግ አውቅቷል።
በቃ የጠፋ ሰው መጥቷል። እኔ ያልተጠበቀ በጣም ይቺ ሀገር በቃ ብዙ ሰው ጠፍቶባት ነበረ። በጣም ብዙ ሰው አሁን ተመልሷል። ሁሉ አለ። እኔ በቃ ሁላ ተጠራጥሬ ያለው የት ነው ያለሁት? አማራ ክልል ጎንደር ወይ ሶረቃ ወይም የት ነኝ ብያለሁ። ሁላ ባንዲራ ማለት እዚህ ሀገር አይደለም ባንዲራው ነጠላችን ላይ ራሱ አንለብስም። በጣም ነው የምንሸማቀቀው። ምክንያቱም ይተችቱናል፣ ስበው ያናግሩናል ምናምን። ይሄ የምንድን ነው? ይሄ የእንደዚህ ነው፣ ለምንድን ነው የምትለብሱ ምናምን ነው የምንባለው። እና በቃ በጣም ሰቆቃ አይገልጸውም። ሰቆቃ ነው ህይወት። አሁን በቃ አሁን በጣም ጥሩ ነው ያለ ነው። ራሱ ቀና ብለን መሄድ ጀምረናል ብዬ ነው የማስበው።
አገራችን ዳንሻ ወልቃይት ጠገዴ ሀገራችን ሆኖ እየተገፋን ኩንታል መሸከም እንኳን እኛ ሰርተን እንዳንበላ አማራ ነህ፣ የበላይ ዘለቀ ዘር ነህ፣ የቴዎድሮስ ዘር ነህ እየተባልን ስንገፋ ኖረን አሁን ዛሬ መከላከያ ሰራዊታችን የአፍሪካ ኩራት የሆነው መከላከያ ሰራዊታችንና የወልቃይት ጠገዴ ሕዝብ፣ ጀግናው የወልቃይት ጠገዴ ሕዝብ መጥቶ ነፃ ስላወጣን ደስታ ተሰምቶኛል። የመጨረሻ ማለት ነው።
በጣም ተሸማቅቄ የምኖር ሰው ነኝ። ልጄም ሂዳ ተሰዳ ጎንደር፣ ልጆቼም ሀታችሁ ዝጉ እየተባሉ እዚህ ባህል ልብስ አትልበሱ እየተባሉ በጣም ተሸማቅቄ አንገቴ ደፍቼ የምኖረው ነው። አሁን ተመስገን፣ ክብር ይመስገን ጌታ፣ እድሜ ለዶክተር አብይ ደስ ብሎናል። በጣም እጅግ ደስ ብሎናል። በጣም ነው የምናመሰግን። በጣም ነው በጣም ነው ይሳቅነ።
ሰው ምኑ ቀርቶ አመታቶች በችግር ነው የሚኖር። በወያኔ ሴራ ህዝቡ እየተደበደበ፣ ገደል እየተወረወረ፣ እየለያዩ የሰው ሀገር የሆኑ ሰዎች ከቤት ይውላሉ። ቀብርን እንኳን አይቀብሩንም። በጣም ተናደድኩ እኮ ወንድሜ ስለሞተ። ችግር የለም። ዙሮ አሁን ከተማው ብዙ ገፍ ነው የደረሰ። ከዳኝነቱ ጀምሮ ሴራ ነው የተፈጠረ። ሴራ ከተጀመረ 5 ዓመት ሆኗል። በትክክል አንስተናገድም ከዳኝነት የቆየ ነው። አሁን ግና መንግስት ደርሶ ተረጋግቶ ሆቴሉ ተከፍቶ በጥሩ ዜና ነው ያለነው። ዛሬ ሰላም ነው፣ መንግስት ደርሶልናል።
ይህ ዘራፊና ከሃዲ ቡድን የሀገር መከታ በሆነው መከላከያ ሰራዊትና በህዝብ ላይ የከፈተውን ጥቃት መከላከያ ሰራዊት፣ አማራ ክልል ልዩ ኃይል ጎለፉ የፋኖና የሚሊሻ አባላት ከየቦታው ተሰባስበው ለሀገራቸውና ለወገናቸው መከታ መሆናቸውን ሲያስመሰክሩም ሀገር ወዳዱ የኢትዮጵያ ህዝብ ደግሞ የሞራልና የቁሳቁስ ድጋፍ በማድረግ አለኝታነቱን እየገለጸ ይገኛል።
ቀለብም በማቴሪያልም በሕክምና ድጋፍም በሞራልም ቢሆን በያለንበት ውጭም ያለ ውስጥም ያለ ለዚህ መከላከያ ለዚህ መንግስት መደገፍ አለባቸው። ስለዚህ ይህን ኃይል ሳይጠፋ ኢትዮጵያም አይደለም ቀንድ አፍሪካም እረፍት ይኖረዋል ተብሎ አይታሰብም። ስለዚህ አሁንም በቤንሻንጉል፣ በጉራፈርዳ፣ አሁንም በምዕራብ ወለጋን ከ200 በላይ ህይወታችን ያጡ በየቦታውን ሽብር ሲገኝ የነበረው ይህን ኃይል ነው የፈለሰፈ የሚልከው የነበረ። ይህን ኃይል ነው ቦምቡና ጥይትን ያሳጠቀ እንዲህ አድርገህ ግደል እያለ የሚልከው የነበረ። ስለዚህ ይህን ኃይል ሳይጠፋ ይህን ዘረኝነትን፣ ጎጠኝነትን፣ ጦርነትን፣ ግጭትን ይቀራል ተብሎ አይታሰብም። ስለዚህ ይህን ኃይል እንዲጠፋ መንግስት ባሰበው መላ ኢትዮጵያ ከመንግስቱ ጎን መቆም አለባቸው።
ይህንን ዘራፊ ቡድን መልክ ለማስያዝ የግድ መሳሪያ ታጥቆ መዋጋት ብቻም አይደለም። ይህንን ምሽግ ውስጥ ሆኖ እየተከላከለ መልክ እያስያዘ ያለውን ኃይል በሀሳብ መደገፍ ያስፈልጋል፣ በገንዘብ መደገፍ ያስፈልጋል፣ በቁሳቁስ መደገፍ ያስፈልጋል። ይሄ ለሰራዊታችን ብርታት አቅም ስለሚሆን እኛም ይሄንን መነሻ አስበን አጎራባች ወረዳዎችን በተመሳሳይ ይሄንን መነሻ አድርገው አንዳንዶቹም እዚህ ድረስ የመጡ አሉ፣ አንዳንዶቹም ለመምጣት ፕሮግራም ይዘው በስልክ ስንደዋወል የሰነበትንና ምዕራብ ደንቢያ ወረዳ ህዝብ ለጊዜው ፈጥኖ ያሰባሰበውን ድጋፍ እሱን ለማስረከብ አለን፣ ከጎናችሁ ነን፣ በርቱ፣ አይዟችሁ የሚል መልእክት ለማስተላለፍ ነው እዚህ የተገኘ ነው። ዛሬም በአጋጣሚ የሁለት ወረዳዎችን መንገድ ላይ ተገናኝተናል። ለምሳሌ ጭልጋ ቁጥር 1 አግኝተናል፣ አይከል ከተማ አግኝተናልና ይሄ ህብረተሰቡ ይሄንን ድጋፍ በተገቢ መንገድ ማጠናከር መቻል አለበት። ስለዚህ ይሄንን አጥፊ ቡድን መልክ ሊይዝ የሚችልበት እድሉ አሁን ስለሆነ ስለዚህ ህብረተሰቡ በአቅሙ ብዙ ለገስኩ ትንሽ ለገስኩ ማለት ሳይሆን በአቅሙ ያለውን ቅድም እንዳልኩት ከሀሳብ ጀምሮ መደገፍ መቻል አለበት። ስለዚህ ይሄ ማህበረሰቡ በደንብ ንቅናቄ መፍጠር መቻል አለበት ብለን ነው በእኛ በኩል የምናስበው።
ትተናቸው አንበላም። እኛ የምንበላ ለነሱ ነው የምናበላ። ይቀጥል፣ ስራው ይቀጥል። በቃ እንግዲህ መፍትሄው መቀጠል እንጂ መመለስ አይደለም። ወሬ መሆን የለበትም፣ መቀጠል አለበት። ማንም ህዝብ ያውቃል። ምንም ሳይሰራ ከምን ያውሮ ሰው እንዲጠፋ እያዘዘ ሀገር መሀል ሰው አዳይጠው እየተወረወረ ሬሳ አይነሳም አምልጧል እየተባለ ሬሳ የሚደበቅበት ጊዜ ነው የደረስነው። ስንት ችግር ነው የደረሰን። ለጠገዴ ያልደረሰው ችግር የለም።
በሸረበው ሴራውና በፈጸመው ጥቃት ከህዝብና ሰራዊቱ የደረሰበት የአጸፋ ምላሽ ያሸበረው ይህ ህገወጥ ቡድን በትግራይ ህዝብ ላይ ወረራ ተፈጸመ የሚል የሐሰት ፕሮፓጋንዳውን መንዛት ጀምሯል። እውነታው ግን በትግራይ ህዝብ ስም እየነገደ ያለው ህወሓት እመራዋለሁ፣ እቆረቆርለታለሁ ለሚለው ህዝብ እንኳን የመከራ ቀንበር ለዘመናት ጭኖበት ኖሯል። የትግራይ ህዝብን ከህወሓት ነጥሎ በማየት የህዝቦችን አብሮነት ማጠናከር ተገቢ እንደሆነም አስተያየት ሰጪዎቹ ይገልጻሉ።
ህዝቡ እያገዘ ነው ያለ። የአማራ ህዝብም የአማራ ወጣትም የትግራይ ወጣትም እኩል አብሮ የሚኖር ህዝብ ነው። አብሮም ተዋልዶ የሚኖር ህዝብ ነው። አማራ ለትግራይ የሚወጋው የተነሳም ወጣትም አልነበረም፣ አሁንም አይኖርም። የተዋጋውና የተጣላው ጥላቻ ግን የህወሓት ተላላኪዎች ከዚህ በፊት ለጥቅማቸው ለስልጣናቸው አዳብረው የሚኖሩትን ከተራ ህዝብ በዚህ በማንነቱ ወይ በዘፈኑ ወይ በቋንቋ ወይ በኢትዮጵያዊነቱ የሚያስብ ሲከላከሉ ለራሳቸው ለጥቅማቸው ሲያስቡ የነበሩ ህዝቦች ናቸው።
በስምምነት አብሮ ወንድሞች ነን እኛ ተዋለን ተቀብለን አብረን የኖርን ሰዎች ነን። በስራ በምናምን የኖርን ነን። አሁንም እኛ እነሱ እኛ እንዳይለዩብን እነሱ እንድገፍ አድርገን አብረን ኑሮ ነው የምንፈልገው እኛ ጋር ማለት ነው።
እኛ ንጹህ ኢትዮጵያውያን ንጹህ አማራ ነን። ለማንም ብሔር ብሔረሰቦች እንኳን ለትግራይ እዚህ ጎረቤታችን የትኛውም ኢትዮጵያዊ መጥቶ ሁመራ መኖር ይችላል። እኛ የትግራይ ህዝብ ጠላታችን አይደለም፣ ህዝቡ ማለት ነው። ህወሓት ማፊያ ቡድን ለኢትዮጵያ ጎረቤት ሀገር የማይደፍረው የኢትዮጵያ መከላከያ የሚገድል፣ የትግራይ ህዝብ ግን እንደ ኢትዮጵያዊነት ሊኖር ከፈለገ ከኢትዮጵያ መከላከያ ከኢትዮጵያ ህዝብ በየትኛው ሀገር መኖር ይችላል፣ ከጎን ከቆመ ማለት ነው። እኛ እንኳን ለትግራይ ህዝብ እንንጠላ የትኛውም ኢትዮጵያዊ መጥቶ መኖር ይችላል እዚህ።
የትግራይ ወጣት ህዝብም ከኛ ጎን መሰለፍ አለበት። እውነተኛ ትክክለኛ ከሆነ ይህን ይደግፍ። ይህን ዓላማ ከደገፈ አብሮን መኖር፣ አብሮ መብላት፣ አብሮ መጠጣት፣ መዋለድ፣ መዛመድ እንችላለን።
ባንዳዎችንና የህወሓትን ሴራ ጥሩ አድርጎ ስርዓት ካሳዘልን አሁን በተጀመረው አቅጣጫ ከሄደ ተስማምተው በልማታቸውና በሰላማቸው ይኖራለን ብለን እናስባለን። ምክንያቱም ብዙ ተጎጁ ትግሬዎችም አሉ፣ ብዙም ደግሞ የሚጠቀሙ ባለሀብቶችና ህወሓቶች ስለሆኑ ነገ ተስማምተውም ቢሆን በጥሩ ሁኔታ ይኖራሉ ብለን እናስባለን።
እነዚህ ባንዳዎች የህወሓት ርዝራዥ ነው እንጂ ህዝቡ መቼም እኛ ርቀን እኛን የሚጠላን አይመስለኝም። ከእኛ ጋር ከመሳስሎ እነዛን ክፉ ባህሪ ያላቸው ክፉ ፍጥረቶችን አግሎ እኛ ደርቦ መኖር ይችላል። መሳስለን እንድንኖር እኔ ፈቃደኛ ነኝ።
በዚህ ህገወጥ ቡድን ተገደውም ሆነ ተታለው ዓላማ የሌለውና ምክንያታዊ ያልሆነ መስዋዕትነት እየከፈሉ ያሉም የትግራይ ወጣቶች የእኩይ ዓላማ ማስፈጸሚያ ከመሆን መውጣት ይጠበቅባቸዋል።
ከህወሓት ቡድን ጎን በመሰለፍ በጦርነት ውጊያ እየሞቱ ያሉ ወጣቶችም ከጦርነት ወጥተው ከፌዴራል መንግስትና ከመከላከያ ጎን በመሰለፍ የኢትዮጵያን አንድነት እንዲያስጠብቁም ወጣቶቹ ጥሪ አቅርበዋል።
የትግራይ ወጣት ከፌዴራልና ከመከላከያ መቅጣት ማለት አባቱ መግደል ማለት ነው። ይሄ እንደማይጠቅም ወደ ወላጃቸው እንዲመለሱ ነው የምለው እኔ።
ትግራይ ወጣቶች ላይ ማስተላለፍ የምፈልገው ሁለተኛው መልእክቴ ይህን ዘራፊ የሆነና ለራሱ የስልጣን ማሰንበቻ የሆነውን ድርጅት ጠልቶ ከኢትዮጵያ ጎን ከመከላከያ ጎንና ከጠቅላይ ሚኒስትሩ ጎን ሆኖ አገሩንና ወገኑን ጠብቆ እንዲሁም የሁላችንም የሀገራችን አንድነት እንድናጠናክር የሚል መልእክት ነው ያለ። ያመሰግናል።
የትግራይ ህዝብ ይህንን ተረድቶ ነገ ነገ ወዲያ ቢያንስ ከወንድሞቹ ጋር አብሮ እንዲኖር፣ ህወሓት ማለት ትግራይን አይወክልም። ትግራይን ስለማይወክል ከወንድሞቹ ከኢትዮጵያ ጋር አብሮ ሆኖ ህወሓትን ለማጥፋት መነሳት አለበት።
እኔ ጠቅላላ የትግራይ ህዝብ እንደዚህ ያየሁት ዝም ብሎ ለመከላከያ ሰራዊት እጁ ቢሰጥ ነው ደስ የሚለኝ። ልጁ ሳይሞት ንብረቱ ሳይወድም አንዳንድ አመራር ለጥቅሙ ብሎ ለእንጀራው ብሎ የሚያስፈጅ ያለ አላወቅንም። እኛ በስብሰባ እኔ ሰበስባለሁ ለራሴ ለሀገር ለህዝብ የሚጠብቁ ነው የመሰለኝ። ሲወጡም ይሄን አላሉንም፣ እንውጣ እንሩጥ እኮ አላሉንም። እና ለህዝብ የማይጠብቅ ኃላፊ እንዴት አድርገህ ታምነዋለህ? ለአንተ አስጨርሶ እሱ ነገ እጁ ሊሰጥ ነው። እኔ ከሞትኩ በኋላ እጁ ቢሰጥ እሱ ለእኔ ምን ያደርግልኛል?
ከመከላከያና ሌሎችም የጸጥታ አካላት ጋር በቅንጅት በመስራት የአካባቢያቸውን ሰላም ለማስጠበቅና ዘላቂነትም ለማስቀጠል እንደሚሰሩም ነዋሪዎች ገልጸውልናል። ለአማራ ቴሌቪዥን ለተጠናቀረው ዘገባ አብዮት ከፋለ ከዳንሻ ከተማ።